ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንዴት ከረማችሁ? ዛሬ ደግሞ በሌላ የምግብ ዝግጅት ፕሮግራም ተመልሼ መጥቻለሁ። በቤታችን ውስጥ በቀላሉ ማዘጋጀት የምንችለውን የልጆችም ለአዋቂዎችም የሚሆን የድንች snack አሰራር ነው ይዤላችሁ የመጣሁት። እንደምትወዱትም ተስፋ አድርጋለሁ። እስከ መጨረሻው አብራችሁን ቆዩ። ይህንን የድንች snack ለማዘጋጀት የሚያስፈልጉን ግብአቶች 4 መካከለኛ መጠን ያለው ድንች፣ 6 የሾርባ ማንኪያ ፍርኖ ዱቄት፣ 3 የሾርባ ማንኪያ ዘይት፣ ግማሽ የሻይ ማንኪያ ጨው፣ 1 የሻይ ማንኪያ በርበሬ ናቸው። ስራችንንም የምንጀምረው ድንቾቹን በመላጥ ይሆናል። የተላጡትንም ድንቾች እንዳይጠቁሩብን ውሃ ውስጥ እናቆያቸዋለን። በመቀጠልም አነስ አነስ አድርገን ከከተፍናቸው በኋላ ለመቀቀል ወዳዘጋጀነው ድስት ወስደን ውሃ ጨምረን ከፍተኛ ሙቀት ከ20 እስከ 25 ለሚሆን ደቂቃ ያህል እንቀቅላቸዋለን። በደንብ መብሰሉን ስናረጋግጥ አውርደን ወደ ሌላ ያዘጋጀነው ጎድጓዳ ሳህን ከገለበጥን በኋላ ትንሽ ቀዝቀዝ እንዲል ጠብቀን በሹካ ወይም በሌላ ለመዳጥ ምቹ በሆነ ነገር በደንብ እስኪልም ድረስ እንድጠዋለን። እዚህ ጋር ልብ ማለት ያለባችሁ ድንቾቹ በደንብ ካልበሰሉ ልክ በሚታየው መልኩ ለመዳጥ ሊያስቸግሩ ስለሚችሉ በደንብ መብሰላቸውን ቀድሞ ማረጋገጥ ያስፈልጋል። በደንብ ተድጦ ከላመ በኋላ ቀድመን ያዘጋጀነውን ግማሽ የሻይ ማንኪያ ደቃቅ ጨው፣ 1 የሻይ ማንኪያ በርበሬና 6 የሾርባ ማንኪያ ፉርኖ ዱቄት ጨምረን በደንብ እንቀላቅላለን። ቀጥለንም ያዘጋጀነውን 3 የሾርባ ማንኪያ ዘይት እንጨምርና በደንብ እናዋህዳለን። በደንብ ከተዋሃደ በኋላም አነስ ባለ መጠን ቆንጠር አድርገን እየወሰድን በሚታየው መልኩ በማድበልበል አስተካክለን እናስቀምጣቸዋለን።
የማድበልበሉን ሂደት እንደጨረስንም መጥበሻችንን ዘይት ጨምረን እናግላለን። ዘይቱ በደንብ መፍላቱን ስናረጋግጥ እየጨመርን መጥበስ እንጀምራለን። እዚህ ጋር ልብ ማለት የሚያስፈልገው ዘይቱ በበቂ ሁኔታ ሳይፈላ ድንቹን የጨመርን እንደሆን ድንቾቹ ከመብሰላቸው በፊት ቅርጻቸው ሊበላሽና ሊፈራርሱ ስለሚችሉ ዘይቱ በደንብ መፍላቱን ቀድሞ ማረጋገጥ ያስፈልጋል። መሀል መሀል ላይ ድንቾቹን በሚታየው መልኩ ማንቀሳቀስ ያስፈልጋል። ከ10 ደቂቃ በኋላ በሚታየው መልኩ ቀላ ካሉ በኋላ ጠንከር ማለታቸውን በማረጋገጥ ማውጣት እንችላለን። በጣም ቆንጆና crispy ሆነው ነው የበሰሉት። ለልጆችም ሆነ ለአዋቂዎች የሚሆን ጥሩ የ snack አማራጭ ነው። እናንተም እንግዲህ በየቤታችሁ ሞክሩት፣ ትወዱታላችሁ ብዬም ተስፋ አደርጋለሁ። የዛሬውን ፕሮግራማችንን በዚሁ አጠናቀናል። ዛሬ ለመጀመሪያ ጊዜ ወደ ቻናላችን የመጣችሁ በቀጣይም የምንለቃቸውን ሌሎች የምግብ ዝግጅት ፕሮግራሞች እንዲደርሷችሁ subscribe ማድረግ አትርሱ። በሌላ የምግብ ዝግጅት ፕሮግራም በቀጣይ እስክንገናኝ ቸር እንሰንብት።